ሰላም ጤና ይስጥልኝ። እንዴት አደራችሁ? ሰላም አደራችሁ? አለሁ እግዚአብሔር ይመስገን። ክብር ይስፋ ለጌታ። እኔ በእውነት አንድ ነገር ቲክቶክ ላይ ታዘብኩና ያየው ነገር social media ላይ ልብስ አውልቃችሁ ለመተኛት ትንሽ ጊዜ ቀራ። ልብስ አውልቃችሁ ለመተኛት ትንሽ ጊዜ የቀሩ ሰዎች አሉ። ለገንዘብ ብሎ ማለት ነው። ለገንዘብ ብሎ እናቱን እየሸጠ፣ እናቱን እየካደ፣ ለገንዘብ ብሎ አባቱን ሸጦ አባቱን እየካደ፣ ለገንዘብ ብሎ 9 ወር አሸክማ ወልዳ አሳድጋ ለዚህ ያበቃች እናት የሚያስክድ፣ ለገንዘብ ብሎ፣ ለወንድ ብሎ፣ ለወንድ ብልት ብሎ ቤተሰቦቹ የካዱ ሰዎቹ አይደብራችሁም? አያስጠላችሁም? በጣም ያስጠላል። በራሴ በኩል ከሆነ ህይወት እሞታለሁ እንጂ ለቤተሰቦቼ የሚመጣው ነገር፣ ቤተሰቦቼ የሚያሳፍር ነገር፣ ቤተሰቦቼ አንገት የሚያስደፋ ነገር ለመስራት ሞት መርጣለሁ። ምን ማለት ፈልጌ ነው? ሌሎቹ አይመለከትም። እቺ ኦሮታ ናት፣ ኦሮታ እቺ ጋለሞታ ወንድ ልጅ እሱ ራሱ ፈርቷል። እኔ በጣም ጌታን በጣም ደነገጥኩኝ። ብዙ ልጆች share አድርጎኛል። በጣም ደነገጥኩኝ። ወንድ ልጅ ራሱ ፈራ። እሷ ማታ ስትስመው ሰዓት በጣም ፈራ። ክርስቶስን ፈርቷል። ቪዲዮ ገብታችሁ ማየት ትችላላችሁ። እንዴት እሱ ራሱ ደንግጦ እኔ እንጃ ፊቱ ምን እንዳደረገ ማየት ትችላላችሁ ማለት ነው። ውስጥ ገብታችሁ እቺ ከሰው ያልተፈጠረ ጅንጅሮ ጅንጅሮ የምትመስል ሴትዮዋ application ውስጥ ገብታችሁ ሰው አደረጋችሁ፣ ገንዘብ እየላካችሁ እቺ ዝሙት ማይትሻል ዝሙት እየሰራች social media ላይ ህፃኖች ከዚች ከቆሻሿ ምንድን ነው የሚማረው? እቺ ጋለሞታ ጋልቱ ነገሩ አይፈርድም። ድሮም ለምና ነው ፍቅር ጠየቀችው። አሁን ደግሞ በግድ ነው እየሳመች ላለችው። በጣም ለወንድ ልጅ ያለው ፍራቻ እዩት። እሱ የሚስመው ለመሳም የሚገባው ወንድ ልጅ ነው ሴት ነው? በጌታ ፊት መሳም የሚገባው ወንድ ልጅ ነው ሴት ልጅ ናት? ሁለተኛ ደግሞ ፍቅር ጥያቄ የምትቀርበው ወንድ ልጅ ነው ሴት ልጅ ናት? ኧረ ምን አይነት ዘመን እንዳለ ነው እኔ እንጃ። ምን አይነት ዘመን ውስጥ አለ ነው እኔ እንጃ። እቺ እንሽላሊት የምትመስል ሴትዮዋ አሁን ይሄ አቀናባሪ መጣ ተቀናብሮ አሁን ሰው መሰለች። ቀርባችሁ ስታዩት ጌታ ምስክር ነው፣ የጥቁር ውሻ ነው የምትመስለው። ቀርቦና ቀረብ ብሎ ሰው ቢያያት ጥቁር ውሻ ከእሷ ይሻላል። ጥቁር ውሻ ጥቅም አለው ዋ ዋ ብሎ ግቢ የሚጠብቀው ውሻ ከእሷ ይሻላል ማለት ነው። ክርስቶስን ቀረብ ብላችሁ እዩት። ጥቁር ውሻ ከእሷ 100 እጅ ይሻላል ማለት ነው። ይሄን ለምን አልኩኝ? ለሴት ልጅ ክብር የሌለች የሚያነ ውዳቅና ቆሻሻ ጋለሞታ ጋልቱ እቺ እርካሽ እናቶ አባቶ እያሰደበች ቤተሰቦቹን ያቆሸሸች ምን አይነት ቆሻሻ ዘርን ወጥታ ነው? ምን አይነት ቆሻሻ ብሔር ወጥታ ነው? ምን አይነት እርግማን፣ ምን አይነት እርኩሳም፣ ምን አይነት ዝሙት! እቺ 666 ቆሻሻ ሴትዮዋ እናንተ ሰው ብላችሁ እችን subscribe የምታርጉት ሴቶቹ ያማቸዋል፣ ጤና የላቸውም። ምንድን ነው የምትማሩ ከዚች? አልጋ ላይ አልጋው ግዴታ ሚዲያ ላይ ስላልመጣ፣ አልጋው ግዴታ ሚዲያ ላይ ወጥቶ ከሱ ጋር ስላልተበዳ፣ አሁን እኮ ትንሽ እኮ አይቀራም፣ ይሄም አይቀራም። እንግዲህ መቼም ይሄም አይቀራም። አሁን እንግዲህ ወጥታ ሚዲያ ላይ ወጥታ kissing እያደረገች ሴትዮዋ ትንሽ ቆይታ ወይ ነገ ነገ ወዲያ ፓንቱን አውልቃ እና እዚህ ጋር እንደዛ አድርገኝ ነው የምትለው። ግን ልጁ ፈራ። እኔ ለልጁ ፈርቼዋለሁ። ክርስቶስ ልጁ ፈራ። ድሮም ለምና ነው እኔ አንተን ካላገባው ሞታለሁ ብላ ፍቅር ጠየቀችው። ይሁን ብለና ዝም ብለን ደግሞ ዛሬ ዘላ መታ ልጁ ስትስመው ሰዓት በጣም ደነገጠ። ምን አይነት ሴተኛ ነው? ምን አይነት ሴሰኛ ሴት ናት? ምን አይነት ከስር የቆመባት ቆሻሻ ውርደታም ቅሌታም ምን አይነት ብሔር ናት? ግን ብሔሯ ምንድን ነው? እውነት የኢትዮጵያ ዜግነት አለ ብዬ አላስብም። እኔ እቺ ተልኮ አላት። እቺ 6 ለ6 ይሄ ምንድን ነው የሚባለው? እዛ ተሰርታ መታ ነው። ሁለተኛ ደግሞ ያገኘው ወንድ ሴት ጋር ሁሉ የተገለበጠ ሴት፣ ያገኘው ወንድ ጋር ሁሉም ልሳ ልሳ የለመደችዋ አብርሽ ነክቶ አያውቅማ፣ kissing አድርጎ አያውቅም። ለዛ እኔ አንተን ካልሳምኩ ሞቼ ይገኛል ብላ ነው። መቼም መጀመሪያ ፍቅር በግድ ጠይቃ ነው እኔ አንተን ካላገባው ሞታለሁ ብላ። እንግዲህ ሙሉ ቪዲዮ አለ፣ እኛ ሁላችን ሙሉ መረጃ ይዘናል። ከዛ ደግሞ አልፎ ተርፎ ሚዲያ ላይ ወጥታ kissing የምታደርገው ሴት፣ ኧረ በጌታ በኢየሱስ ክርስቶስን በጣም ፈራው። እቺ ዝሙት 666 ምን አይነት ቆሻሻና ምን አይነት እርኩሳ ምን አይነት ቫይረሳም ሰው ናት? ኧረ በናዝሬቱ ክርስቶስ ስም አሁን እናንተ ለዚች ነው እናንተ subscribe የምታርጓት ለዚች ለቆሻሿ። ከዚች ምንድን ነው የምንማረው? ልጆቻችን ምንድን ነው የሚማረው? አሁን እኮ ከትንቁም ትንሹም ቲክቶክ እየሰሩ ነው፣ ዩቱብ እየሰሩ ነው። ከዚች ምንድን ነው የሚማረው? እሷ ያመጣው ነገር አሁን ብዙዎቹ ፍቅር እያጠየቁ ነው ወንዶቹን በየአገር ቤቱ። አሁን እንግዲህ ፍቅር ተንበርኮ እየጠየቁ ነው ሴቶቹ ለወንድ ፍቅር ጥያቄ እያቀረቡ ነው። ምን አይነት ቆሻሻና ምን አይነት ሴተኛ ምን አይነት ሰክሳም ሴት ናት? ለዚች አብርሽ ይቅርና ጥቁር አህያም አይበቃትም። ብታምንም ባታምንም ጌታ ምስክርን ለዚች ጥቁር አህያ ይቅርና ጥቁር ፈረስ ይሄ ሌላ አገር ሌላ አሜሪኮች ሌላ ጥቁር ፈረሶች አሉ። ይሄ ራሱ አይበቃትም ለዚች ለሆሮሬ ይሄ ራሱ አይበቃትም። በእውነት አይበቃትም። አብርሽ ለዚች አይመልስም። እርግጠኛ ነኝ ለዚች አብርሽ አይመልስም። አብርሽ ይሄ ገፈታም ይሄ ወልጋዳ እሱ ነዋ ቆሻሻ። አንተ ለእናትህ አንተ ምን ያክል ክብር እንዳለ እኮ እናውቃለን። ለአባትህ አንተ ምን ያክል ክብር እንዳለ እኮ እናውቃለን። ሴት እንደዚህ ስትቆሸሽ አንተስ ለገንዘብ ብለህ ሴት እንደዚህ ታስረክሳለህ። አንተ ቆሻሻ በክት ለአንተ እኮ ለቡታጅራ እንደዚህ አይነት ቆሻሻ ሴት አለ እንዴ? ደቡብ ክልል እኮ እየተከበረ ሀገር ነው። በእኛ ስም ወጥታችሁ እንደፈልጋችሁ ሁኑ። እናንተ ደቡብ እናንተ አይወክሉም። እናንተ ቆሻሻ ዝሙተኞች። እንደዚህ አይነት ደቡብ ውስጥ አለ እንዴ? እንዳንተ አይነት ቆሻሻ ሴትና ቆሻሻ ወንድ ደቡብ ውስጥ አለ እንዴ? አረ ቡታጅራ እኮ የተከበረ ህዝብ ነው። ቡታጅራ እኮ ጨዋ ነው። ቡታጅራ እኮ የተከበረ የተነሰሰ ፍቅርና ሰላም የሚዘምት ሴቶ ሰዎች አለው እንጂ እንደዚህ እንዳንተ አይነት አስመሳዮችና ቆሻሻ እንዳንተ ሰዎቹ ጋራ ቡታጅራ ያለ ሰው አይመስለኝም። ለካን ይሄን አይቶ ነው ልጆች ሁሉ ካንተ ሸሹ። ምን አይነት ቆሻሻ ሰው ነክ? ምን አይነት ሰክሳም ሴት ናት? ምን አይነት ሰክሳም ወንድ ነክ? ሚዲያ ላይ ወጥታ ስትስምሳት አፉ አትብለም፣ በጥፊ አትላትም። ይሄ ምን ብለክ ነው የምትለቀቀው? ቆይ አብርሽ ምን ብለክ ነው የምትለቀቀው? ይሄንን ምን አይነት ሰው ነክ? በጣም አሳፋሪ ሰዎች ናቸው። በእውነት በጣም በጣም አሳፋሪና በጣም ውርደታሞች ሰዎች ናቸው። እኔ ጌታን ገብቼ subscribe አነሳለሁ። በእውነት subscribe አነሳለሁ። በጣም መጀመሪያ በጣም ያደንቆ ነበርኩኝ። አንዴ አንተ ሁኔታው ሲያየው፣ አንዴ ደግሞ ስታልፉሳት በጣም ያስጠላል። እቺ ምን አይነት ያገኘ ወንድ የምትጋደም እዛ ነገሩ አዲስ አበባ አለችዋ። አዲስ አበባ ለምዳ ነዋ። ማታ ማታ እዛ በረንዳ ላይ ቆማ የለመደችዋ ሚዲያ ላይ ስትወጣ ሰው ትመስላለች። ለሊት ለሊት በረንዳ ላይ ወጥታ ከማንም ጋር ስትተኛ ከማንም ጋር ስትጋደም ወጥታ ጭራሽ ሚዲያ ላይ ወንድ ልጅ አቅሞ ስስምሳት ምን ነው እናትዬ ጭራሽ አልጋ ላይ ወጥተህ ሰክስ ካላደረግኩ አልሽው። በጣም ነውር እኮ ነው። በጣም ብልግና እኮ ነው። በአገራችን በባህላችን የለም እንደዚህ አይነት ቆሻሽነት። በአገራችን በባህላችን የለም እንደዚህ አይነት ሴተኛ አዳር። ምን አይነት ቆሻሻ ፍጥሩ ነሽ? ምን አይነት ግማታም ነሽ? እስቲ ከዚች ከትንሿ ተማሪ እስቲ ከዚች ከፍቅሯ ተማሪ እስቲ አይተሻላ። ጨዋ እናት እያሳደገችዋ ጨዋ እናት ጨዋ አባት እያሳደገች ሴት አይተሻላ። እናቴ ራሱ ሚዲያ ላይ ወጥታ እናቴ አንቺ ፍቅር ስትወልጅ ሰዓት ምን በልተሽ ነው ወይም መጨረሻ ላይ ምን ቀምሳችሁ ነው እንደሱ አይነት አርግዤ ሊውለደው ያሉ ሰምተሻላ። እንዳንቺ አይደለችም እርካሽ ሴት። እቺ ጨዋ ያለችው እናቴ ራሱ ምን ያክል ክብር እንዳለ አይተሻላ። አንቺ ሴሰኛ ሴተኛ አዳሪ ቆሻሻ። ምን ነው አንቺ ምን ነው ምን ነው ምን ነው ትንሽ እንኳን አትፈሪም? ለጌታ እንኳን አትፈሪም? አንቺ ዝሙታም ነገሩ እምነት አለሽ እንዴ? እምነት አለንቺ አለሽ እንዴ? ኧረ እምነት የለሽም። እምነት የት ናለሽ? እምነት የለሽማ። ይሄ ምንድነው? ጥቋቁሮቹ ሀገር ሄደሽ እዛው ነገሩ አንቺም እነሱ እህት ነሽ። እዛው ሄደሽ እዛ ስድስት ስድስት ተቀብለሽ መተሽ አሁን እዚህ እንግዲህ አዲስ አበባ ገብተሽ ከዛ ደግሞ አብርሽ ይሄ ከረሻፍ አፍ መተሽ አሁን እንግዲህ እሱን ሚዲያ ላይ ወንድ ልጅ ፈራ እኮ። እስቲ የእሱ ቪዲዮ ገብተሽ ተመልሰሽ እስቲ ቪዲዮሽን እዩ። ወንድ ልጅ እኮ ነው የሚስመው እንጂ ሴት ዘላ ምስም ባንቺ ቆሻሽነት ናየ ነው። መጀመሪያም ለምነሽ አገባሽው ተንበርክከሽ ለቆረጥ በለሽ ለገንዘብ ለሽ እናትሽ አባትሽ ሸጠሽ ክደሽ ቤተሰቦች ደግሞ ማተሽ አኮራሉት ያለሽ በምንድን ነው የምትኮሪው? በሴተኛ አዳሪነት ነው የምትኮሪው? በስክሰስነኛ ነው የምትኮሪ? Kissing ሚዲያ ላይ የምታርግ ነው የምትኮሪ? በምንድን ነው የምትኮሪ? ያገኘ ወንድ ሁሉ ተኝተሽ ያመጣ እርግዝና ነው የምትኮሪ? ያገኘ ሁሉ ሰው የሚስምሽ፣ ያገኘ ሁሉ ሰው ነው የሚያስረግዝሽ። ምን አይነት ቆሻሻ ፍጥሩ ነሽ? ምን አይነት ከሰው ያልተፈጠረ ቆሻሻ ከአህያ የተወለደ። ኧረ አህያ ራሱ ክብር አለው። አህያ እኮ ግድ እኮ ብልቱ ካልቆመ መቼም ግድ እንግዲህ እና ብዳ አይልም። አንቺ ምን አይነት ከአህያ የተፈጠረሽ አህያ ነሽ? ገለሞታ፣ የምድር ገለሞታ ነገሩ ምን ታርጊያለሽ? ምን ታርጊያለሽ? ጊዜ ነው።